ማስለቀቂያና ወደ አዎንታዊ ክንውኖች የመሸጋገሪያ ድልድይ ነው። በለውጥ ጉዞ ውስጥ ውብ ሀገራዊ ህልም ይታለማል። ምድራዊ ገነትን ለመፍጠር ቅን ትልምና ግብ ይነደፋል። ህዝባዊ ለውጥ ተሳትፎን፣ ሀገራዊና አህጉራዊ ትልምን አብሮ ማለምን ግድ ይላል። ከ2 ዓመታት አስቀድሞ በኢትዮጵያ የተጀመረው የለውጥ ጉዞ ከፍርሃት ወደ ተስፋ፣ ከጥላቻ ወደ ፍቅር፣ ከግጭትና መጠላለፍ ወደ ትብብር፣ ከጽንፍ ወደ ማዕከል፣ ከስሜታዊነት ወደ ስክነት ለማምራት ቃል ኪዳን የተገባበት አዲስ ምዕራፍ ነበር። ይሁንና ከትብብር ይልቅ መከፋፈል፣ ከፍቅር ይልቅ ጥላቻን የህልውናው መሰረት አድርጎ ባለፉት 3 አስርተ ዓመታት በኢትዮጵያ ሰማይ ስር ተፈጥሯዊ ከሆነው የለውጥ ሂደት ጋር በመቃረን ህዝብን ሲያፍን፣ ሲገድልና ኢሰብአዊ የሆኑ ድርጊቶችን በዜጎች ሲፈጽም በነበረው የህወሓት ጽንፈኛ ቡድን ይህ የለውጥ ጉዞ ሲደናቀፍ ቆይቷል።
የእነሱ ፍላጎት አብዮታዊ ዴሞክራሲን ማስቀጠል ነበረ። ይሄ ጠንካራ የሆነ ዲሲፕሊን ያለው በዴሞክራሲያዊ ማዕከላዊነት ሽፋን እነሱ አሁንም የሚዘውሩት የሚመሩት ኢህአዴግ ሆኖ እንዲቀጥል ነበር የፈለጉት። ዶክተር አብይ ከዚህ ያፈነገጠ እርምጃ ነበር ወዲያውኑ የጀመሩት። ስለዚህ ኢህአዴግን የማፍረስ እና በአዲስ አስተሳሰብ በአዲስ አመራር የመተካት እንቅስቃሴ ማድረግ ስለጀመሩ ከመጀመሪያውኑ እንዳይመረጡ የሚችሉትን ያክል ጥረት አድርገዋል። እሱ አልሳካላቸው ካለ በኋላ ዶክተር አብይ በተመረጡ ማግስት ሶስት ነጥቦችን ይዘው ወይም ሶስት እቅዶችን ይዘው ነበረ ለመንቀሳቀስ የሞከሩት። አንደኛው እንደምንም ብለው ዶክተር አብይን ማስወገድ ነበር። እሱ በሰኔ 16 2010 ላይ የተሞከረ ሙከራ እንደነበር ይታወሳል። ሁለተኛው አማራጭ የነበረው በመላው ሀገሪቱ ሰላምና መረጋጋት እንዳይኖር በማድረግ በየክልሉ ካሉ የእነሱ ደጋፊዎች ጋር ስራ በመስራት ሰላምና መረጋጋት እንዲርቅ፣ ወንጀል እንዲበራከት፣ እርስ በርስ ግጭት እንዲስፋፋ በማድረግ መምራት አልቻሉም ዶክተር አብይ እና የለውጡ ኃይል በሚል ማሳጣት ነበረ። ሶስተኛውና የመጨረሻው አማራጭ አንቀጽ 39ን በመጠቀም የትግራይን ሪፐብሊክ በ1968 ፖለቲካ ማኒፌስቶች ላይ ያስቀመጡትን የትግሉ ዓላማ የትግራይን ሪፐብሊክ መመስረት የሚል ነው የነበረው።
ዜጎች ላባቸውን አፍሰው፣ በእስራት ማቀው፣ ደማቸውን ዋጅተውና ሕይወታቸውን ሰውተው ለመጣው የለውጥ ትሩፋት እንቅፋት የሆነው የህወሓት ጁንታ የቀደመ ታሪኩ ከእውነትና ከለውጥ ጋር የሚቃረን እንደነበረ ድርጅቱን በቅርበት የሚያውቁት ይናገራሉ።
የህወሓት አመራር በክህደት ተግባራቱ ትልቅ archive፣ ትልቅ መጽሐፍ ሊወጣው የሚችል አመራር ነው። እኛ አብረን ስንጀምረው ትግሉ በቅንነት፣ ለእኩልነት፣ ለአብሮ መኖር፣ እንዳውም ለሶሻሊዝም የሚልም ነበረበት፣ ህብረተሰባዊነት ነበረበት። ያን ይዘን ስንወጣ ውስጣቸው ግን እነዚህ ኋላ ብቅ ያሉ አመራር የተለየ ፍላጎት እንደነበራቸው ጊዜ አልፈጀም ለማወቅ። በትግል ሂደት challenge እያደረግናቸው ለሚሉት ሁሉ መረጃ አምጡ፣ ማስረጃ አምጡ፣ ታሪካዊ ይሁን ፖለቲካዊ ይሁን ፍልስፍናዊ ይሁን ጭብጦች አምጡ፣ ሀሳባችሁን የሚደግፍ እያልን እየተቃወምናቸው ብዙ ተጓዝን። ይህን በግልጽ መድረክ ሲሸነፉ ውስጥ ውስጡን መደራጀት ጀመሩ፣ መሸረብ ጀመሩ። ከዛ በኋላ ሄዶ ሄዶ ትግሉ አብሮ ለመኖር የማይቻልበት ደረጃ ደረሰ። እኛንም ጭራሹን አገለሉን። የእኛን ሀሳብ የሚደግፉ ጓዶች መግደል ጀመሩ። ለምሳሌ እንደነ ተክሎ ሐዋዝ፣ ሌሎችንም ማባረር፣ ማሰቃየት፣ ማሰር ጀመሩ። አሁን የወሰዱት እርምጃ ለእኔ አዲስ አይሆንብኝ።
አመራሩ ቤቱን ዘግቶ አንድ group ልትገምተው ከማትችል እድሜ በላይ የቆየ ነው። ንፋስ አያስገባም፣ new blood አያስገባም በታሪኩ። ሌላ የአመራሩ ታሪክ ደግሞ በስልጣን ሽኩቻ የታወቀ ነው።
በረሃ ያለን ጀምሮ ሽፋን የሆነ ፖለቲካ ሊመጣበት ይችላል። በ essential ግን የስልጣን ሽኩቻ ነው። ስለዚህ ራሱን ሲጀመር ትግሉ በሂደትም ሰነዱም እኔ ችግር አላይ። ሰዎቹ ግን ራሳቸው የራሳቸው የተነሱበትን ነገር እየከዱ ነው የሄዱት።
ሀብታም በጥርጣሬ የማየት፣ ምሁር የመጥላት፣ ወላዋይ ነው እየተባለ ስም ይወጣለታል። የለውጥ ኃይሎችን ባንዳ እየተባለ ሌላ ሌላ ስም እየወጣበት እንዲሸማቀቅ የሚደረግበት ሁኔታ አለ እና ህወሓት ከራሱ ውጭ ማሰብ የማይችል በጣም ሲበዛ ራስ ወዳድ የሆነ ስርዓት ነው። ስለዚህ ይህ ስርዓት ያደረሰብን ብዙ ጥፋቶች አሉ። 45 ዓመት ሙሉ በጣም መጠነ ሰፊ ችግሮች ፈጥሮብናል። በጣም ተራማጅ ተጋሩ ከመግደል ጀምሮ ምናልባት በ17ቱ ዓመት የትግል ታሪክም ደርግ በግፍ ከገደላቸው ተጋሩ በላይ ህወሓት ራሱ የገደላቸው ያጠፋቸው ተጋሩ ይበዛሉ። ስለዚህ ከዛ ጀምሮ አሁንም መረጃዎችም እየወጡ ነው። ብዙ ተጋሩ ደፍረው ወጥተው የተፈጸመው ግፍ እያጋለጡ ነው ያሉት እና መንግስት ከሆነ በኋላ ህወሓትም ብዙ ያጠፋቸው የትግራይ ልጆች አሉ። በተለይ እነዚህ የትግራይ ልጆች ለውጥ ስለሚፈልጉ ብቻ ነበረ ህይወታቸውም እንዲያጡ፣ እንዲሰደዱ፣ እንዲቸገሩ የተደረጉት።
ለነጻነትና ለእኩልነት ሕይወታቸውን በሰው ጀግኖች ሰማዕታት ደም በ1983 ዓ.ም ወደ ስልጣን የመጣው ይኸው ቡድን ለሕዝቡ አመጣዋለሁ ያለውን የነጻነትና ዲሞክራሲ መብቶች ነፍጓል። በራሱ አገዛዝ ዘመን የጸደቀውን ሕገ መንግሥትም በተደጋጋሚ ጊዜ ሲጥስ ቆይቷል።
ታስታውስ እንደሆነ የዩኒቨርሲቲ ተማሪዎች በ91 November ይመስለኛል እንደገቡ ማለት ነው፣ 83 ሰላማዊ ሰልፍ አድርገው ነበር። በጥይት ነው የረፈርፏቸው። ወደ 40 የሚሆኑ የዩኒቨርሲቲ ተማሪዎች ራስ ራሳቸውን በሏቸው ብለው አዘው እነመለስ ነበር ያስገደሏቸው። ለምንድን ነው? በ terror በሽብር ለመግዛት ነው። ከዛን ጊዜ ጀምሮ በሽብር ነበር የሚገዙት። ተቃውሞ አንስቶ በሰላማዊ ሰልፍ ጥያቄ ለማቅረብ የተነሳ ሰላማዊ ሕዝብ፣ ምንም ያልታጠቀ ሕዝብ በጥይት ነበር የሚያረግፉት። በምርጫም 193 ሰዎች እዚህ መሀል አደባባይ አዲስ አበባ በጠራራ ፀሐይ ገድለዋል። ስለዚህ ይሄ እምነታቸው ይዘው ነው እየገፉ የመጡ።
በዳኝነትም አንድ 7 ዓመት ቆይቼበታለሁ። በጥብቅናም ደግሞ የተወሰነ ተከራካሪ ሆኜ አይቼዋለሁ። ከዛም አልፎ ደግሞ እኔም ተከሳሽ ሆኜ ተፈርዶብኝም በሶስቱም ቦታዎች ላይ ቆሜ ነው ያለፍኩት የኢትዮጵያን የፍትህ ስርዓት። እና የህገ መንግስት ጥሰት አንዳንድ ብለን ልንዘረዝረው ብንል ማለቂያ የለውም። ነገር ግን በጥቅሉ ማስቀመጥ ይቻላል ይመስለኝ ለፖለቲከኞች ለስልጣናቸው የሚበጃቸውን ብቻ ለሚጠቅም ሲሆን ይጠቀሳል ህገ መንግስቱ። በስልጣን ላይ ወይም በሌላ ጥቅም ላይ ገደብ የሚጥል ከሆነ ግን ደግሞ አይነሳም። እሱን መጥቀስም እንዲያውም ህገ መንግስት እንደመጣስ ሁሉ ይቆጠራል።
በዋናው ለትግሉ ምንጭ የሆነው የፍትህ ጥያቄ፣ የዲሞክራሲ ጥያቄ፣ የሰብአዊ መብት ጥያቄ፣ የህዝብ ስልጣን ጥያቄ ትልቁ ውድቀቱ እዚህ ላይ ነው። በስተመጨረሻ አሁን ቅርብ ጊዜ ላየነው ለውጥም ምክንያቱ ይሄ ነው። የራሱ ራሱን በራሱ እየመገበ እየመገበ build እያደረገ መጥቶ ኢህአዴግ አጨራረሱ ጥሩ አይደለም። እንደዚህ እንዲሆን ያደረገው ደግሞ ለህዝብ የገባውን ቃል በመተግበር ላይ የነበረው ትልቅ ውድቀት ነው። አሁን ላየነው የአጨራረስ ብልሽት የዳረገው አሁን የተፈጠረ ነገር አይደለም። ገና ሲፈጠር ጀምሮ build እያደረገ የመጣ ነው።
በዛ ችሎት ላይ የገጠመኝ ጉዳይ ነው እና በ1993 ዓ.ም. በፓርቲው ላይ እንግዲህ የመከፋፈል እንትን በአባላቱ በአመራሩ መካከል ልዩነት እንደተፈጠረ ያው በሚዲያም የሰማነው ነገር ነው። ግን እንግዲህ ተሸናፊው ቡድን ተከሶ መጣ። በዋናነት ስማቸው የሚጠቀሰው አቶ ስዬ ናቸው። መጡ። ምንድን ነው የፈጸመው? ለዛ ስለፈጸመው ነገር ፈጽሟል ወይም ወንጀሉም ተፈጽሟል ብሎ ለመጠርጠር የሚያስችል prima facie evidence የምንለው ነገር የሚያመለክት አካባቢ ሁኔታዎች የሚያሳይ ነገር መኖር አለበት። መጠየቁ ብቻ ነው የመጣው። አሁን መዝገብ ታየ፣ በቃ ሙስና ተፈጽሟል። ከዛ በኋላ በተሰጣቸው ጊዜ አንድ የምስክር ቃል ነው የተቀበሉት። ያ የምስክር ቃልም ሲመጣ ለሰውየው እንዲያውም መልካምነት የሚያሳይ ነገር ሆነ። አሁን ይህን ሰውዬ በምን ታቆየዋል? እንዲያውም የተወየን ዋስ ጥራስ ያስብለዋል ወይ የሚል ነበር። እኛ እንደውም ምን ውይይታችን የጸረ ሙስና አዋጁ መጀመሪያ የታወጀበት ያን ወቅት ነው የመጀመሪያው፣ እንግዲህ በኋላ ተሻሽሏልና ይሄ ማክሰኞ ላይ እየተወያየበት ነው የሚል በሬዲዮ ሰምተናል። ግን በዛን ዕለት አዋጁ እኛ ጋር ደርሷል። በጣም በአጭር ጊዜ ወቅት ዋናው ነገር እነዚህ ሰዎች ከዛ ችሎት ወጥተው ወደ ሌላ ችሎት ለማዛወር የሚረዳና የዋስትና መብትን ለማገድ ተብሎ ነው ለጊዜው የተያዙትን ሰዎች መሰረት አድርጎ ነው የወጣው። ይህም ህገ ወጥ አይደለም።
ለ27 ዓመታት የትግራይ ሕዝብን ጨምሮ አብዛኛውን ኢትዮጵያዊ ያገለለ ቡድናዊ ጥቅምን የሚያስጠብቅ የኢኮኖሚ ስርዓት በመዘርጋት ራሱን ያገዘፈው የጁንታ ቡድን በለውጡ ተገፍቶ ወደ መቀሌ ከሸሸ በኋላ ከመንግስትና ከሕዝቡ የቀረበለትን የአብረን እንስራ ጥያቄ ገሸሽ በማድረግ ኢትዮጵያን ለማተራመስ ሲሰራ ቆይቷል።
እስከ ቅርብ ጊዜ ድረስ 4 ኪሎ ሁለቱ ቢሮዎቻቸው ክፍት ነበሩ። እስከ ቅርብ ጊዜ ድረስ decision making process ወሳኝ የሆነ ነገር ላይ እንዲሳተፉ ተደርጎ ነበር። በሶስተኛ ደረጃ ልንገር፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የመንግስት አካላት ወይዘሮ ሙፈሪያትንም ጨምሮ መቀሌ እየተለቀሰ እኮ ተለምነዋል።
ይሄ ለውጥ አሁን የመጣው ለውጥ አህዳዊ ለውጥ ነው። ጸረ ኢትዮጵያ ለውጥ ነው። ጥቅም የለውም፣ ዋጋ የለውም። የጥቂቶች interest የሚጠብቅ ነው። በስህተት የመጣ ለውጥ ነው እና እኛ ተመልሰን ስልጣን መያዝ አለብን ብለው እነዚህ 35 ድርጅቶች ይዘው በየክልሉ መንቀሳቀስ ጀምረዋል። ያስታጥቃሉ፣ ፋይናንስ ያደርጋሉ፣ training ስልጠና ይሰጣሉ። ስልጠናው መቀሌ ይሰጥ ነበር። በጣም የሚያበክነኝን የሚያሳዝነኝ የትግራይ ሕዝብ እዛ የሚበላው አጥቶ የሚጠጣው አጥቶ በ safety net ና በምግብ ለስራ እየተቆራመደ እያለ ሚሊዮኖች ለመሳሪያ፣ ለትጥቅ፣ ለ training እና ከየትም ከዛም ሰብስበው ደግሞ ለብልሹ ዓላማ ሲያጠፉ በጣም ይሰማኛል። ምን አረጋቸው ይሄ ህዝብ ነው የምለው። የትግራይ ህዝብ ምን በደላቸው?
ባለፉት 2 ዓመታት በኢትዮጵያ የተፈጸሙትን ኢሰብአዊ ተግባራት በፊት አውራሪነት ይመራ የነበረው ህወሓት የጭካኔ በትሩን ደጀን ሆኖት ሲጠብቀው በነበረው የሀገር መከላከያ ሰራዊት ላይ ለማሳረፍ አላመነታም።
አሳዛኝ ነው። የትኛውን ፍልስፍና ተከትለው ይሁን የትኛውን መጽሐፍ አንብበው ነው ሲያገለግላቸው አሽከር አድርገውት የኖሩ ሰራዊት በተኛበት አርደው መሳሪያውን ተቀብለው እነሱ አገር ሊመሰርቱ ምን ይሁን አላማቸው በየትኛው ሳይንስ እንደሆነ አልገባኝም። እስካሁን እንቆቅልሽ የሆነብኝ ይሄ።
የራሳችን ወታደር እኮ ነው የወጋን። የራሳችን 1 ለ5 ያደራጁት የህወሓት አመራሮች እኮ ናቸው። እኛ በተለይ ደግሞ አማራና ኦሮሞ እየተባለ ያው ብዙ ጊዜ የሚወራው ስልጣን ነው፣ ከስልጣን ጋር በተያያዘ ነው። ግን እኛ ምንም ይሁን ምንም እኔ እሱ አጀንዳ አይደለም። እኔ አጀንዳዬ ግን በቃ በግልጽ ለመናገር እኔ የገብረ ጽዮን ወታደርም አይደለሁ፣ የአብይም ወታደር አለሁ። የኢትዮጵያን ህገ መንግስትና ህገ መንግስት ነው የምጠብቀው። አሁንም እሱ ነው። ይችን ሀገር በሰላም ህዝብ በመረጠው መንግስት እንደምመራ አምናለሁ።
ከ2 አስርተ ዓመታት በላይ በቀበሮ ጉድጓድ ውስጥ ሆኖ የትግራይ ሕዝብን ከተፈጥሮና ሰው ሰራሽ አደጋዎች ሲጠብቅ በኖረው የሰሜን እዝ መከላከያ ሰራዊት ላይ ሰብአዊነት የጎደለው ታሪካዊ ክህደት ፈጽሟል።
በሚዘውራቸው ሚዲያዎችም ክህደቱን ለማስተባበል ሞክሯል።
ሰሜን እዝ ከትግራይ ጎን ወግኗል። ይሄ ትልቁ ሰበር ዜና በዛሬው ምሽት።
ብሔር ለይተው እስከ ማጥቃት ነው የደረሱት። ከመከላከያ ውስጥ መከላከያ እንግዲህ ብሔር የለውም። ይሄን ማየት ትችላለህ። ሌላው በጣም አሰቃቂው ነገር ከሞቱ በኋላ ልብሳቸውን ነው ራቁታቸውን ያስቀሩት። ልብሳቸው የሞተን ሰው የሬሳን ልብስ እስከ መግፈፍ የደረሰ ግፈኛ የሆነ ወንጀል ነው የፈጸሙት። ከዛ በኋላ ማይካድራ ላይ ሁመራ አካባቢ የምትገኘው መለስተኛ ከተማ እዛ ላይ የፈጸሙት አማራዎችን ለይተው የአማራ ተወላጆችን ጨፍጭፎ የሄዱበት መንገድ በራሱ ከፍተኛ የሆነ የዓለም አቀፍ ሕግን የሚጥስ፣ በእንግሊዝኛው crime against humanity ይሉታል፣ genocide ም ነው። ሁለቱንም ያሟላ ነው በዚህ እንቅስቃሴ።
በኢትዮጵያና ኤርትራ ችግር ከተፈጠረ ጊዜ ጀምሮ ይሄ ሰራዊት እዛ የኖረ ህዝብ ከህዝብ ጋር የኖረ ነው። ምንም አይነት የፖለቲካ ልዩነት ቢኖር፣ ምንም አይነት አሁን ስልጣኔን ነጠቀኝ የተባለው አካል ጋር ቅራኔ ቢኖር፣ ይህን ሲያገለግልህ የኖረን አሁንም እያገለገለ ያለን ምንም አይነት እሱ እዛ ያለ ምስኪን የኢትዮጵያ ልጆች እዛ ቁጭ ብለው አገሬ ወገኔ ነው አገሬ ነው ብለው በተቀመጡበት ላይ ይህን ስትሰራው እኔ የጤነኛነት አይመስለኝም።
የቀደመ ታሪኩም እሱን ነው የሚያሳየው። ለምሳሌ በ1969 ሰባ አካባቢ ይመስለኛል የግግሀት የሚባለውን የትግራይ ተወላጆች ወደ ትግል የገቡ ከነሱ ቀድመው የነጻነት እንቅስቃሴ ያደረጉትን እንደራደር ብሎ አንድ ላይ አፍኖ በአንድ ሌሊት ያጠፋበት ሁኔታ አለና ይሄን እያደረገ የመጣ ቡድን አሁን ደግሞ ትንሽ የልብ ልብ አገኘው ብሎ ህገወጥ የሆነ ምርጫ አካሄደ፣ ዝም ተባለ። የተለያዩ እርምጃዎችን ወሰደ፣ ከወቀሳ ያለፈ ነገር አልገጠመውም። ስለዚህ ይሄን ሁሉ ሲያይ እኔ የበላይ ነኝ፣ ማንም ሊነካኝ ሊደፍረኝ አይችልም የሚል ሀሳብ ወሰደ። ስለዚህ የፌዴራል መንግስቱን ለማፍረስ የመከላከያ ኃይሉ ላይ እርምጃ እስከ መውሰድ የደረሰበት ሁኔታ አለና ያ ዋነኛ ባህሪው መገለጫ ተደርጎ ነው መታየት ያለበት።
የበታችነት ስሜት ያደረባቸው ሰዎች የሚወስዱት እርምጃ ይመስለኛል። ለምን ብትለኝ ለምሳሌ ሂትለርን ብናይ ወይም ሙሶሎኒን ብናይ ከበታች ከቤተሰብ ችግር የነበረባቸው ሰዎች የወጡ መሪዎች ነበሩ። ኋላ ጨካኞች ምናምን እየሆኑ እና ብዙ ጨካኞች እንደዚህ አይነት አስተዳደግና አመጣጥ ያላቸው ይመስለኛል። ኋላ የተፈጠሩት የህወሓት አመራሮችም ሲያያዝ ከታሪክ የመጣ የበታችነት ስሜት ያሳደሩ፣ አብዛኛዎቹ ወላጆቻቸው ከጣሊያን ጋር አብረው በጀግኖች ኢትዮጵያውያን ሲተቹ የነበሩ፣ ጥሩ የጀርባ ታሪክ የሌላቸው ቤተሰቦች፣ በዚህ አስተዳደግ የመጡ የበታችነት ስሜት ይሄ inferiority complex የሚለው ይዟቸው የመጣ አብረው የመጣ ይመስለኛል። ስለዚህ ስልጣን ሲይዙ ጨካኞች ሆኑ፣ ስልጣን ሲይዙ ተከላካዮች ሆኑ። ሌላው የሚውጣቸው የሚነጥቃቸው ምናምን ሆኑና እዛ ላይ ተሰባስበው ሁሉንም መዝረፍ ጀመሩ።
ይህ ስግብግብ ጁንታ ኃይል ከ30 ዓመት በፊት ኢትዮጵያ ለዓመታት የገነባችውን ሰራዊት ያፈረሰ ነው። ኢትዮጵያ የገነባችውን ሰራዊት አፍርሶ የበተነ፣ አሁንም ኢትዮጵያን መግዛት የሚቻለው የሚከላከለውን ኃይል በማፍረስ ነው ብሎ የሚያምን ነው። በነገራችን ላይ ይህ ኃይል የዛሬ 30 ዓመት የተቆለፈበት እሳቤ ላይ የቆመ ነው። አዲስ እሳቤ፣ አዲስ ምልከታ የለውም።
በሕዝብ ደም የሰከረውና በዘረፋ ጡንቻው ያበጠው የዚሁ ቡድን አክቲቪስቶችና ባለስልጣናት በመከላከያ ሰራዊቱ ላይ ጥቃት ከመፈጸማቸው አስቀድሞ ጦርነት ባህላዊ ጨዋታችን ነው ከማለት አልፈው ለመንግስት እውቅና እስከ መንፈግ የደረሱ የድፍረት መግለጫዎችን ሲያጎርፉም ሰንብተዋል።
ዛሬ ጠቅላይ ሚኒስትር ለማለት ዝግጁ ነኝ። አንድ ቀን ነው የቀራቸው። ስለዚህ legitimacy የለውም ብለን ከአሁን በፊት እንናገር ነበር። አሁን በህግ legitimacy ው እሁድ 6 ሰዓት ላይ ያከትማል።
የትግራይ ብሔራዊ ክልላዊ መንግስት ይህ ኃይል ህገወጥ ነው እንግዲህ ብሎ ወስኗል። ማንም አዋጅ ሊያወጣ አይችልም። መመሪያ ሊያወጣ አይችልም። ተቀባይነት የለውም። ማንኛውም መመሪያና ህግ ቢያወጣ፣ አዋጅ ቢያውጅ ተቀባይነት የለውም ብሎ አስቀድሞ አውጀዋል፣ አሳውቋል። ይህ ቡድን እንግዲህ ከዚህ በኋላ የስልጣን መደቡን ከጨረሰ በኋላ የሰራዊቱ አቀማመጥ እና አደረጃጀት ለውጥ አምጥተናል አለ። ይህን ልታደርግ አትችልም ነው። ልታደርግ አልችልም፣ በስልጣን ላይ የለህም ነው። በስልጣን ላይ የለም የሚል ጽኑ እምነት አለው። አሁን የለም።
ውጊያ ለትግራይ ህዝብ ባህላዊ ጨዋታው ማለት ነው። ጠላቶቻችንም ድባቅ መምታት እንደምንችል ምንም ጥያቄ የለውም። በዚህ ደረጃ ዝግጁነቱም አለ።
ሁለት አይነት እንቅስቃሴ ነው ያካሄዱት። በአንድ በኩል ህጋዊና ፖለቲካዊ። ህጋዊና ፖለቲካዊ ምንድን ነው? ከፌዴሬሽን ምክር ቤት፣ ከተወካዮች ምክር ቤትና ከካቢኔው ለቆ መውጣት ነው። ሁለተኛ ምርጫ በግል ማካሄድ። ሶስተኛ ቀን ቆርጠው ከዚህ ቀን ወዲህ መንግስት የለም ብሎ ማወጅ። እነኚህ ነው ያካሄዱት። ይሄ በግራ በኩል የተካሄደ ነው፣ የህግና የፖለቲካ። በቀኝ በኩል አለ የለ የተባለ የጽንፈኛ የዘረኛና ጠባብ ድርጅቶች ጋር ገንዘብ እየሰጡ፣ እያደራጁ፣ ሎጂስቲክሱን ሁሉ ነገር እያስተካከሉ አገሪቱን civil war ውስጥ መጨመር፣ ረብሻ መጨመር፣ ይሄ ነው ሲያደርጉ የቆዩት።
የጁንታው ጽንፈኛ ቡድን ጥቃቱን ከኦነግ ሸኔ ጋር በማበር ከፈጸመ በኋላ በሚዲያዎቹ ሰሜን እዝ ከኛ ጋር ወግኗል በማለት ለመዋሸት ቢሞክርም የጁንታው አባል በሆኑት አቶ ሴኮቱሬ ጌታቸው የክህደት ተግባሩ ተረጋግጧል።
ፈጣን እርምጃ መውሰድ ነበረበት። ለዚህም ነው የሰሜን እዝን ከተባበሩት፣ እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ demobilize ወይም ደግሞ destabilize በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው፣ አንዳንድ pocket ኦች ላይ ከቀሩት ውጪ።
ዘራፊው ቡድን በመከላከያ ሰራዊቱ ላይ የፈጸመው የሀገር ክህደት ሕገ መንግስትን የማፍረስና የሽብር ተግባር ከመሆኑም በላይ የዓለም አቀፍ ሕጎች ስምምነቶችና ፕሮቶኮሎችንም የሚቃረን ነው።
የወንጀለኛ መቅጫ ሕጉ 238 ጀምሮ ተከታዮች አንቀጾች ስታያቸው በሀገር መከላከያ ላይ፣ በሀገር ደህንነት ላይ አደጋ ነው አለ የሚባለው የሀገሪቱ ሰራዊት እንግዲህ እንደ አንድ ዜጋ እንደማውቀው ትልቁና ዋነኛው የሀገሪቱ ኃይል ያለው በዛ ላይ ብዙ ነገር እንዳለ ይነገራል። ማለት ሀገሪቱ ከሌላ የውጭ ኃይል ጥቃት ቢመጣ ይመክታል ተብሎ ዋና እምነት የሚጣልበት ኃይል ነው ያን የተመታው እና ሀገሪቱን defenseless almost የማድረግ ድርጊት ነው ይሄ የሚመጣው። ስለዚህ እነዚህ በወንጀል ሕጉ ራሱ እንግዲህ 1996 የወጣው ሕግ ሙሉ በሙሉ የሚሸፍነው ነገር ነው። ብዙም አጠያያቂ አይደለም።
ከሃዲው የህወሓት ጽንፈኛ ቡድን የፈጸመውን አሳፋሪ ድርጊት ተከትሎ መንግስት በወሰደው የህግ ማስከበርና የህልውና ዘመቻ የጁንታው ቡድን ከትግራይ ሙሉ በሙሉ ተጠራርጎ ወጥቷል።
ጀግናው ሰራዊታችን በእውነቱ በተከታታይ በተደረገው ጦርነትና ውጊያ ጀግንነቱን ከድሮም በላቀ ደረጃ አስመስክሯል። ሰራዊታችን በጁንታው የTPLF ኃይል የታወጀበትን ጦርነት መክቶ ከ7,000 በላይ የሰሜን እዝ አባላትን ነፃ አውጥተዋል። የሰሜን እዝ ጠቅላይ መምሪያ የነበረውን ቢሮ፣ የራሱን የሰሜን እዝ ቢሮ ተቆጣጥሯል። ከሰራዊታችን የዘረፋቸውን ታንኮች፣ መድፎች፣ ብረት ለበሶች እና ከባድ መሳሪያዎች ሁሉ አስመልሰዋል። እጁ ውስጥ እንዲገባ አድርገዋል። ከዚህ በተረፈ በየቦታው የነበረውን የሰራዊታችንን ዴፖ በሰራዊታችን ቁጥጥር ስር እንዲሆን አድርጓል። ሰራዊታችን ይሄ ሁሉ እያደረገ የጠላትን አከርካሪ እየሰበረ የመጨረሻ ምሽጉ መቀሌ ስለነበረ ወደ መቀሌ የገባበት ሁኔታ ታይቷል።
መቀሌን በኃይል ለቆ ከመውጣቱ አስቀድሞ የጁንታው ቡድን አባላት የተሰጣቸውን የ72 ሰዓታት የእጃችሁን ስጡ ጥያቄ አሻፈረኝ በማለት ሕዝብን ጋሻ አድርገው እልቂት እንዲፈጸም ቢሞክሩም በከተማው ላይ አንዳችም ችግር ሳይፈጠር መከላከያ ኃይሉ የተሰጠውን ተልዕኮ በድል አጠናቋል።
ለመቀሌ ከተማ ሕዝብ እንዴት ተጓዳኝ ጉዳት ሳይደርስበት መቀሌ ከተማን መቆጣጠር ይቻላል የሚል ዝግጅት ሲያደርግ ቆይተው ዛሬ ከሰዓት በኋላ መቀሌን ሙሉ ለሙሉ ተቆጣጥረዋል። ሰራዊታችን አሁን መቀሌን ሙሉ በሙሉ ከተቆጣጠረ በኋላ በየጉድጓዱ በየጎሬው የተደበቁትን ጸረ ሰላም ኃይሎች እያደነ እየተከታተለ እየፈለገ ይገኛል።
በትግራይ ክልል በተለያዩ አካባቢዎች ሽንፈትን የተከናነበው ከሃዲ ቡድን ለሕዝቡ የተገነቡ መሠረተ ልማቶችን ጭምር በማውደምና በሕዝብ መገልገያ ተቋማት ላይ ጉዳት በማድረስ ከስልጣን ውጪ ለሕዝብ ጥቅም ደንታ የሌለው ቡድን መሆኑን በተግባር አረጋግጧል።
በሙሉ በገባንባቸው ቦታዎች ድልድይ የሚባሉት አፍርሰውታል። መሰረተ ልማቱን በሙሉ አፍርሰውታል። አክሱም ኤርፖርት አይታችሁታል፣ በዶዘር አንስተውታል። ሁሉንም ይሄን ሊያደርጉ እንደሚችሉ እናውቃለን። እንደሚያደርጉ አውቀን ዝግጅታችንን አዘጋጅተናል። የእኛን ጉዞ አያደናቅፉትም። ግን የኖሩበት ህዝቤ ለሚሉት ህዝብ ግን፣ እኛንን ያለንህ ለሚሉት ህዝብ ግን የትግራይ ህዝብ እያየውም ነው ያለው ባይ ነው። ስለዚህ በጣም አሳፋሪ ስራ ነው እየሰሩ ያሉት። ምላሳቸው ሌላ፣ ታች የሚሰሩት ግን ሌላ።
የጥፋት ቡድኑ በአዲስ አበባና በተለያዩ የአገሪቱ አካባቢዎች እልቂት ለማድረስ ለጥፋት ተልዕኮ ያዘጋጀው የጦር መሳሪያዎችም በቁጥጥር ስር እየዋሉ ነው። ባለፈው አንድ ዓመት ብቻ 499 ክላሽንኮቭ፣ 27237 ሽጉጦች፣ 11 መትረየሶች፣ 11 ቦምቦች ከ59 የጦር መሳሪያ አዘዋዋሪዎቻቸው ጋር በቁጥጥር ስር እንዲውሉ መደረጉንም የብሔራዊ መረጃና ደህንነት አገልግሎት መረጃ ያሳያል።
Then some Amnesty brought the news about Tigray, the Tigray massacre to the world.
የዓለም አቀፍ ድርጅቶች ተወካዮች፣ የሀገራት መንግስታትና ስመጥር ሚዲያዎች ጽንፈኛውን ቡድን ከማውገዝ ጀምሮ እኩይ ስራውን ለዓለም በማሳወቅ ላይ ናቸው። አምነስቲ ኢንተርናሽናልም በማይካድራ በንጹሐን ዜጎች ላይ የተካሄደው ጭፍጨፋ በህወሓት ጽንፈኛ ቡድን መፈጸሙን ገልጿል።
ይሄ ግልጽ ግልጽ የጦር ወንጀል ነው። ተዋጊ ኃይል አለ፣ እየተዋጋ እዛ ያለ በሰላም የተቀመጠን ሰማም ያውም ራሳቸው ሲያስተዳድሩት ሲመሩት የነበረውን ሲገብርላቸው የነበረውን ሲያገለግላቸው የነበረው ህዝብ ምን ያድርግ? ይህን ጦርነት እኮ እነዚህ ሲቪሊያን እኮ የማስቀረት አቅም የላቸውም እኮ። ጦርነቱ እንዲሄድም እንዲቀርም የማድረግ እኮ ሚና የላቸውም እኮ። ምን አጠፉ እነዚህ ሰዎች? የዚህ ወንጀል ፈጻሚ ማን ነው የሚለው ሲረጋገጥ ይሄ ምንም ይቅር የማይባል በህገ መንግስታችንም ያለ ነው። የኢትዮጵያ ህገ መንግስት ይሄን ይላል። በነ ዶክተር ደብረጽዮን ግንባር ቀደም ሚና የወጣ ህግ ነው አይደል? ይሄ በሰው ልጆች ላይ የሚፈጸሙ ወንጀሎችን፣ የጦር ወንጀልን፣ ኢሰብአዊ አያያዝንና የዘር ማጥፋትን ወንጀሎች የሰራ ሰው አንደኛ እንደ ሌሎች ወንጀሎች በይርጋ ቀሪ አይሆንም። በማናቸውም ዘመን ቢሆን ይቀርባል፣ ተጠያቂነትን ያስከትላል። ሁለተኛ ይቅርታና ምህረት የለውም ነው የሚለው ግልጽ።
ለ3 አስርተ ዓመታት በኢትዮጵያ ሰማይ ስር በመንሰራፋት እኩይ የሆኑ ተግባራትን ሁሉ ሲፈጽም የኖረው የጁንታ ቡድን ከትግራይ ክልል ተጠራርጎ ከወጣ በኋላ የሚቀረው ስራ በዋናነት ኢትዮጵያን በማተራመስ ተሰማርተው የነበሩ ስርዓተ አልበኞችን እንዲሁም በተንኮልና ሴራ የተሞሉ የከሃዲው ቡድን አባላትን በቁጥጥር ስር በመዋል በሕግ ፊት ማቅረብ ይሆናል።
የትግራይ ህዝብ፣ የትግራይ ሚሊሻ፣ የትግራይ ልዩ ኃይል መገንዘብ ያለበት ጥፍር የነቀሉ፣ ሰው የገደሉ፣ ሀብት የዘረፉ ወንጀለኞች ተለቅመው ወደ ህግ ሲቀርቡ በዛው ሰዓት ሁሉ ነገር ያበቃል፣ ይቆማል። ጸቡ ከጥቂት ስግብግብ ጁንታዎች እንጂ ከማንም ጋር ባለመሆኑ ሙሉ ግጭቱና ሁኔታው የሚቆመው እነዚህ ኃይሎች ለህግ ሲቀርቡና ህግ በሁላችን ላይ የሚሰራ መሆኑን ስናረጋግጥ ነው።